የአረብ ሊግን የመሰረተችው ግብፅ ስትሆን ዋነኛ ዓላማዋ የመካከለኛው ምስራቅ ጂኦፖለቲካዊና የምስራቅ አፍሪካ ቀጠናን ለመቆጣጠር ካላት ድብቅ ፍላጎት የተነሳ ነው። በዘመናት ሂደት ውስጥ የመካከለኛው ምስራቅ አረብ አገራት ከኢትዮጵያ ጋር ያላቸው ግንኙነት በግብፅ የተነሳ ዥንጉርጉር ሂደት የነበረው ሲሆን የጠቅላይ ሚኒስትር ዶክተር አብይ አህመድ መንግስት ግን ይህንን አካሄድ ሙሉ ለሙሉ እየቀየረው ይገኛል። ህወሓት ያሽመደመዳትን ሀገር ለማዳን የኤሚሬትስ እርዳታ አስፈልጎን ነበር። በቀይ ባህር ፍላጎታችን ላይም ቢሆን የኤርትራ ወዳጅ የሆነችው ሳውዲ አረቢያ ከኤርትራ ጎን ከመቆም ይልቅ የኢትዮጵያን ድምፅ መስማት አለብን ብላ የሁለቱን ሀገራት ፍላጎት በድርድር ለማስማማት ውጥን ሰንቃ ይዛለች። አሜሪካን፣ ሩሲያና ፈረንሳይ ኢትዮጵያ ያነሳችው የባህር በር ጥያቄ እንደሚደግፉት ከገለጹ ወራቶች ተቆጠሩ። እስራኤልም ብትሆን ቀይ ባህር የሀበሻ ምድር እንደነበረ ለመመስከር አፏን የለጎመው አንዳች ነገር አልተገኘም። ቱርክም ብትሆን ያ ምድር የኢትዮጵያ ሀቅ ነበር ስትል አፏን ሞልታ ተናግራለች። ቤላሩስም ከኢትዮጵያ ጎን ለመሰለፍ አላመነታችም። ኤምሬትስም ብትሆን የኢትዮጵያ ማግኘት የእኔ ማግኘት ነው ብላ ታስባለች። ቻይናም ብትሆን ምን ገዶኝ ይህ ቦታ ቀድሞ ነገሩስ የዚች ታላቅ ሀገር ግዞት ነበረ፣ ወደ ቀደመ ስፍራዋ ብትመለስ ለቀጠናው ደህንነት ጭምር መልካም ነው ስትል ተደምጣለች። ግብፅ በአረቡ ዓለም ያላትን ተቀባይነት ወደ ራሷ ለማሻገር ከፍተኛ ፍላጎት ያደረባት ሳውዲ አረቢያ የገልፍ ሀገራት ካውንስል ስትል የመሰረተችው ህብረት GCC ከግብፅ ፍላጎት ውጪ ኢትዮጵያ ወደ ቀይ ባህር እንድትመለስ ትልቅ ስራን እየሰራ ይገኛል። ይህ ጉዳይ ለግብፁ አብዱል ፈታህ አልሲሲ አልተዋጠለትም። በህዳሴው ግድብ ሽንፈት ከአንጎበሯ መንቃት የተሳናት ካይሮ ኢትዮጵያ የምትባል ሀገር የማትያዝ የማትጨበጥ ፍም እሳት ሆናባት ነፍሷን እያስጨነቀቻት ትገኛለች። የህወሓት 17 ዓመታት የጫካ ትግል ትግራይን ወደ ጦር ሜዳነት የቀየረ፣ ታላቋን አቢሲኒያ ከሀበሻ ባህር የነጠለ፣ የአሰብ ወደብን ለኢሳያስ አፈወርቂ የሰጠ፣ አገሪቱን ያለ ባህር በር አስቀርቶ ወደብ ሸቀጥ ነው፣ ስንፈልግ እንገዛዋለን፣ ስንፈልግ እንተዋለን ሲል ትናንትናን እንጂ ነገን አሻግሮ ማየት ያልቻለ፣ ከተራ ወንበዴ የማይጠበቅ ስህተትን የሰራ፣ ይቺን ሀገር ወደማትወጣው አዘቅት ውስጥ የከተተ፣ የድህነት ጉዝጓዝን አንጥፎ የሀገሪቱን መልክ የቀየረ የባንዳዎች ረጅም ጉዞ ነበር። ታላቁ የኢትዮጵያ መከታ የሆነው ጀግናው መከላከያ ሰራዊት በጎጃምና በጎንደር ባደረገው ልዩ ኦፕሬሽን ምላስ ጌጡ ምግባር ወናፍ የሆነውን ጽንፈኛውን ፋኖ አይቀጡ ቅጣት እየሰጠው ሲሆን የዚህም ቡድን ትግል ገና በውልደቱ በአራስ ቤቱ ሳለ እያዳከመው ይገኛል። ሰላም ጤና ይስጥልኝ። ይህ ሳምንታዊ የመሃል ሚዲያ ትንታኔያችን ነው። በዛሬው ትንታኔያችን ላይ መካከለኛው ምስራቅንና ኢትዮጵያን ያስተሳሰራቸው ጉዳይ ምንድን ነው? ግብፅና ቅጥረኛ ባንዳዎቿስ አዲስ ይዘውት የተነሱት አጀንዳ ኢትዮጵያን ወዴት ይወስዳታል የሚለውን ጉዳይ በሰፊው የምንዳስስበት ይሆናል። ከማስታወቂያው በኋላ ስንመለስ ወደ ትንታኔው የምናልፍ ይሆናል። እስከዚያው ሚዲያችንን subscribe፣ ትንታኔውን like እና share ማድረጎትን አይዘንጉ። ከትንታኔው ጋር ቢኒያም ከድር አብሬያቸው የምቆይ ይሆናል።
ከተማው ላይ አለ የሚባለው location የመጀመሪያው ከሆነው ሳር ቤት አፍሪካ ህብረት ፊት ለፊት ይዣችሁ መጥቻለሁ። እንግዲህ ይሄ site ኣችን G+21 ሲሆን አምስት ወለል የመኪና ማቆሚያ አለው። ሌላው ደግሞ ሁለቱ building ኦች የራሳቸው የሆነ elevator ይኖሯቸዋል። ሁለት ሁለት elevator በ floor አራት ቤት ብቻ ነው ያለው። ከ161 ካሬ ጀምሮ ሁሉም ቤቶች የ maid's room plus ደግሞ maid's bath ይኖራቸዋል ማለት ነው። ሌላው እዚህ area ላይ ብትሸጡት ድጋሚ በጣም ታተርፋላችሁ። የማከራየት ሀሳብ ካላችሁ ከ2500 ዶላር እስከ 4000 ዶላር ድረስ ይከራያሉ። ሌላው ያለቁ site ኦች እዚህ area ላይ የተጠናቀቁ ቤቶች በስንት ነው የሚሸጠው የሚለውን ደግሞ ለማየት ብንሞክር በካሬ ከ180 ሺህ እስከ 200 ሺህ ነው። እንግዲህ በዚህ stage almost 80% የደረሰን building ደግሞ በ105 ሺህ ብር በካሬ በ25% ቅድመ ክፍያ ይዤላችሁ መጥቻለሁ ማለት ነው።
ይህ ቦታ ልክ እንደ ማንኛውም ተራ ስፍራ አይደለም። በልዩ ሁኔታ የዓለም ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊ ጉዳይ የሚከወንበት ታላቅ ስፍራ እንጂ። በዚህ ቦታ ላይ በሚሊዮን ዶላሮች የሚቆጠሩ የንግድ እንቅስቃሴ ይከወኑበታል። በዚህ መንደር 11 የዓለም ታላላቅ አገራት የጦር መንደራቸውን ገንብተውበታል። በቀይ ባህርና በኤርትራ ዛሬም ድረስ ያልተነሱ የወዳደቁ ስለ ኢትዮጵያ ክብር ሲሉ ደምና አጥንታቸውን የገበሩ እልፍ ጀግኖች በሰንዓ፣ በምጽዋ፣ በአዱሊስ፣ በናቅፋ ተራራ እንዲሁም በአስመራ ከተማ ላይ የተዋደቁ ሞታቸው የሚወቅሰን እህት ወንድሞቻችን ዛሬም ነፍሳቸው እረፍት አልባ ነች። ያቺ እነሱ የተዋደቁላት፣ ስለ ድንበሯ የሞቱላት፣ እድሜያቸውን የገበሩላት ሀገር በሁለት የግብፅ ስራ አስፈጻሚዎች ምክንያት አንገቷ ተቆርጦ መተንፈሻ አጥታ በቀጠናው ላይ የነበራትን ሀያልነት ተነጥቃ የውርደትን ካባ ደርባ ትገኛለች። ይህ ለኢትዮጵያውያን አንገት የሚያስደፋ ጀግንነታችን አፈር በልቶ በኢሳያስ መሳቂያና መሳለቂያ ሆነን 34 ዓመታት ተቆጠሩ።
ጀግና ማፍራት የማይሳናት፣ ወልዳ ማትመክነው፣ ማዕፀኗ መንጠፍ የማያውቀው ታላቋ ኢትዮጵያ ወደ ቀደመ ገናናነቷ ለመመለስ እና ያለፈ ስህተቷን ለማስተካከል ባህረ ነጋሽ ተብሎ ይጠራ የነበረውን የአበሻ መንደር ለመመለስ በመሪዋ ዶክተር አብይ አህመድ ፊት አውራሪነት እንዲሁም ስለ ኢትዮጵያ ራሳቸውን መክፈል በማይሰለቻቸው ጀግኖች አማካኝነት ጉዟን ከጀመረች ሰነባብታለች። ይሁን እንጂ የእናት ሆድ ዥንጉርጉር ነው እንዲሉ ከዚቹ ከኢትዮጵያ ማዕፀን በተገኙ ባንዳዎች አሰብ ለኢትዮጵያ ሳይሆን ለኦህዴድ ነው የሚያስፈልገው፣ ይህ ውጊያ የኤርትራና የኦሮሞ እንጂ የመላው ኢትዮጵያውያን አይደለም የሚል ንግግር መሰማት ከጀመረ ሰነባብቷል።
ኢትዮጵያና ኤርትራ ጦርነት ያደርጋሉ። የለም፣ ኢትዮጵያና ኤርትራ የሚያደርጉት ጦርነት የለም። ግልጽ ይሁን። በኦህዴድና በኤርትራ መካከል ጦርነት አይቀሬ ነው። አሰብ እንገባለን ብለዋል። መሄዳቸውን ስናረጋግጥ ሁለት ነገር እናደርጋለን። አንደኛው የነዋይ ደበበን ዘፈን እንዘፍንላቸዋለን። ማጀቢያ እንዲሆናቸው ወዶ የገባ ሰው ከባህር ከውሃ ዋኝቶ ይውጣት እንጂ ሌላ ማን ሊረዳ ብለን እንዘፍንላቸዋለን። ትሄዳለህ፣ ተዋኛለህ፣ ከቻልክ ትወጣለህ፣ ካልቻልክ የአሳ ሲሳይ ትሆናለህ።
መጨረስ የመጀመሪያ ያክል ቀላል የሆነለት፣ የሚናገረውን የሚኖር፣ ላቀደለት ዓላማ ራሱን ከፍሎ ሐሳቡን ወደ ተግባር የሚቀይር እረፍት አልባ የሥራ ሰው። ጠላቶቹ እልፍ ዕለት ዕለት በጲላጦስ አደባባይ የሚያቆሙት፣ በክስ መዝገብ ስሙን የሚያብጠለጥሉት፣ ሰርቶ የማይመሰገን፣ ለፍቶ መልካም ስራ ሰራ የማይባል፣ ቢያለቅስ የአዞ እምባ፣ ሳይክል ቢነዳ እንደ ሕፃን ሆነ የሚባል፣ ኮሪደር ቢያለማ ብልጭልጭ የሚወድ ተብሎ ለወራት የሚዲያ መሸቀያ የሆነ፣ ወንዝ ዳርን ቢያስውብ ታላላቅ ፕሮጀክቶችን ማመንጨት የማይችል፣ ጭንቅላቱ ከምሽት መብራቶች የዘለለ ማሰብ የተሳነው ተብሎ እልፍ ስድቦችን ገንዘቡ ያደረገ፣ የማዳበሪያ ግንባታ መሰረት ሲጥል 40 ወራት ሲል የተናገረውን 4 ዓመት ማለት ከብዶት ነው፣ እስከዚያ ድረስ ደግሞ በስልጣን መቆየት አይችልም ሲሉ ውረፋቸውን ያጦዙ የጥላቻቸው ጥግ ወሰን አልባ የሆኑ ፖለቲከኞቻችን ከዩቱብ ርዕሰ ጉዳይ ወጥተው በመጽሐፍ ደግሞ ተመልሰዋል። ደረጀ ሀብተወልድ በስደት ምድር የወለድኳት ሶስተኛ ልጄ ወይንም መጽሐፌን ስለማስመርቅ ከታች በተጠቀሰው ቦታ ቀንና ሰዓት በሚደረገው የምርቃት ዝግጅት ላይ በመገኘት የደስታዬ ተካፋይ እንዲሆኑ በአክብሮት ጠርቼዎታለሁ ይላል። የመጽሐፉ ርዕስ ደግሞ እኔና አብይ ይባላል። በመጽሐፉ cover page ላይ የጠቅላይ ሚኒስትር ዶክተር አብይ አህመድና የደረጀ ሀብተወልድ ምስል ጀርባ ለጀርባ ተነካክተው ይታያል። እነዚህ ሰዎች የሚያወሩት አልሰማ ሲል የሚጠሩት የገበያ ስም የዶክተር አብይ አህመድ ነውና አሁን ደግሞ መጽሐፋቸው እንዲሸጥላቸው የዚህን ጠቅላይ ሚኒስትር ስም መጠቀም መርጠዋል። የጠቅላይ ሚኒስቴሩ ስም የእንጀራ ገመዳቸው ስለሆነ እንጂ ደረጀና አብይ መቼ ተገናኝተውስ ምንስ ታላቅ ስራን በጋራ ሰርተው ነው መጽሐፍን የሚያክል ትልቅ ቁም ነገር የሚተላለፍበትን አውድ መጠሪያ ስም ያደረጉት? ነገሩ ለሰሚም ሆነ ለተመልካች ግራ የሚያጋባ ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ከመጡ 7 ዓመታት ተቆጥረዋል። ከነዚህ 7 ዓመታት መካከል ቢያንስ 5 ዓመታትን በደረጀና በመሰሎቹ ሲሰደብና ሲብጠለጠል የሚውለው የጠቅላይ ሚኒስቴሩ ስም በስደት ዓለም ውስጥ አምጬ ወለድኳት ባለው ሶስተኛ መጽሐፉ ላይ ዋና ርዕስ ሆኖ ተጠቅሷል። ሁሉም ሰው ውስጡና ውጩ ሌላ ሆኖ እንጂ የጠቅላይ ሚኒስቴሩ ስም የሚያሳፍር፣ ተግባሩ የሚያዋርድ እንዳልሆነ በደንብ ያውቁታል። ግን ገንዘብ ከህሊና ሲበልጥ፣ እውነት በትልቅ ውሸት ሲጋረድ፣ በመንጋ ማሰብ ልዕልና ሆኖ ሲታለም፣ በብዙዎች ላለመጠላት ስትል ከራስ ጋር ተጣልተህ ከውሸት ጎን ብትሰለፍም እንኳን የሰውየው ስም ታላቅ ነውና ልተወው ብትል መተው ስለማይቻል ልጄ ነው ላልከው የአብራክ ክፋይ መጠሪያ ስም እንዲሆን በክብር ትመርጠዋለህ። ጠቅላይ ሚኒስትር ዶክተር አብይ አህመድ ይህ ስም ለሚጠሉት ሰው የዕለት ተዕለት የአፍ ማሟሻ የእንጀራ ገመዳቸው ሲሆን በእነሱ ቢዝነስ ዓለም ውስጥ የትርፍ ማግኛ መንገዳቸው ነው። ይህንን ስም ጠርተው ልጆቻቸውን ጥሩ ትምህርት ቤት ያስተምራሉ፣ ሚስቶቻቸውን ደግሞ ታላላቅ ሬስቶራንት ወስደው ይጋብዛሉ። አልፎ ተርፎም ለዘመዶቻቸው ቤትና መኪና መግዛት ይችላሉ። ይህንን ስም ከሚዲያው ላይ ካጡ ግን ሁሉም በር ዝግ ይሆንባቸዋል። ስለዚህ የጠቅላይ ሚኒስቴሩ ደጋፊዎች አብይ በስልጣኑ ላይ እንዲቆይ ከሚፈልጉት በላይ እነዚህ ሰዎች አብይ በመንበሩ ላይ እንዲኖር አጥብቀው ይመኛሉ። ራሱን አርበኛ አስረስ ማረ ዳምጤ ሲል የሚጠራው የጽንፈኛው ቡድን አመራር የጠቅላይ ሚኒስትር ዶክተር አብይ አህመድ መንግስት የተሸነፈው ገና በውልደቱ አራስ ቤት ሳለ ነው ሲል አፉን ሞልቶ ይናገራል።
ይሁን እንጂ መሪዬ ብሎ የሚከተለው ዘመነ ካሴ የጽንፈኛው ቡድን አደራጅቶ ወደ ጫካ ከገባበት ዕለት አንስቶ የከሸፈ መሆኑን አላስተዋለም። ላለፉት 3 ዓመታት በተለያየ ወቅት አዲስ አበባን ለመቆጣጠር ቢያንስ 24 ሰዓት ብቻ እንደሚያስፈልጋቸው ሲናገሩ ቢከርሙም ሶስት በጋ ሄዶ ሶስት ክረምት መጣ። እነሱ ግን ከዛችው ከመነኑበት ጫካ አልወጡም። እልፍ ታጣቂዎች ግን እጃቸውን ለመከላከያ በሰላም ሰጥተው ያልበደላቸውን መንግስትና ህብረተሰብ ለመካስ ወደ ተሃድሶ ማዕከል ገቡ።
አሁን ባለው ሁኔታ መንግስት እንኳ ቢተው ማህበረሰቡ ወጥቶ ይገጥመዋል። እዛ ደረጃ ላይ ተደርሷል። ይህን የምልበት ምክንያት ዝም ብዬ አይደለም፣ ከነ ማስረጃው ነው። የፋኖ አመራሮች በአንድ ቤተክርስቲያን 40 40 ሺህ ብር ጥለዋል። ያውም ቤተክርስቲያን ጥላ ዘርግታ በገበያ በከተማ እየዞረች እየለመነች ነው ቤት ሆነ የሚሰራው። መስኮት ክፍት ሆኖ፣ በር ክፍት ሆኖ ከማህበረሰቡ ወርዳ በየሻይ ቤቱ ሳይቀር ጥላ ዘርግተው የቤተ ክርስቲያን ማሰሪያ አምስት አስር ምርዱን እየተባለ መስኮትና በር ክፍት ሆኖ በግድ ትከፍላለህ 40 40 ሺህ ብር ተብሎ ጅምር ቤተክርስቲያን ሳይቀር እየተቀበሉ ነው።
ምላስ ጌጡ ምግባር ወናፍ የሆነው ይህ ቡድን በባዶ ሜዳ ሲፎክር፣ ከአማራ ደመኛ ጋር ማዕድ ሲጋራ፣ ለሻዕቢያ ሲያጎበድድ ቢኖርም ሁሉም ነገር እንዳሰበው ቀላል ሳይሆንለት ቀርቶ ትግሉ ገና በውልደቱ በአራስ ቤት ሳለ ሞቶ ተቋጭቷል። ታላቁ የኢትዮጵያ መከላከያ ሰራዊት በጎንደርና በጎጃም ባደረገው ትልቅ ዘመቻ ከቴዎድሮስ እዝ 10 ታጣቂዎችና ሁለት ዋና ዋና አመራሮችን፣ ከአገው ምድር ክፍለ ጦር ደግሞ 26 ታጣቂዎችንና አምስት ዋና ዋና አዛዦችን እንዲሁም ከቀኝ አዝማች ስሜነ ደስታ ብርጌድ ደግሞ 24 ታጣቂዎችንና ሶስት ዋና ዋና አመራሮችን፣ ከጎጃም አገው ምድር ክፍለ ጦር ጊዮን ብርጌድ ደግሞ 12 ታጣቂዎችን፣ በድምሩ ከአራቱ ብርጌዶች 72 ታጣቂዎችንና 10 አመራሮችን መደምሰስ ችሏል። መከላከያ ከድምሰሳው ባሻገር በርካታ ጽንፈኛው ቡድን ይጠቀምባቸው የነበሩትን ሎጂስቲክና መሳሪያዎችን መማረኩም ተሰምቷል። የዓለም ፖለቲካ ዑደት ከፍተኛ ውጥረት ውስጥ ገብቷል። ጉልበተኞች የበላይ የሚሆኑበት፣ አሸናፊዎች ብቻ ከፊት ጎልተው የሚታዩበት፣ ተበዳዮች ጆሮ ሰሚ የማያገኙበት ወቅት ላይ እንገኛለን። አሸናፊ መሆን ከፈለግን፣ የበላይ ሆነን ምስራቅ አፍሪካን መምራት ካሻን ወደ ቀይ ባህር መመለስ ያስፈልገናል። ይህንን ለማድረግ ማንንም መስማት፣ የትኛውንም የዓለም ህብረቶችን መለማመጥ አስፈላጊ አይደለም። የህዳሴው ግድብ ለዚህ ሕያው ምስክር ነው። በዚህ ሁሉ ትግልና መከራ ውስጥ ግብፅን ማሸነፍ የቻለው ለየትኛውም ህብረቶች ዲፕሎማሲያዊ እጅን ስላልሰጠን ነው። በግብፅ ውትወታ፣ በአሜሪካን ድንፋታ፣ በተፋሰሱ ሀገራት እንቅፋትነት ምክንያት ተዳክመን ቢሆን ኑሮ ህዳሴውን መጨረስ ባልቻልን፣ ዓለምም የእኛን የበላይነት ባላወራ ነበር። ጉልበተኛ ከሆንክና እውነት ከአንተ ጋር እስካለ ድረስ የትኛውም ህብረት ከአንተ ጎን ለመቆም አያመነታም። ባይደግፍህ እንኳን ሊናገርህ አይደፍርም። እርምጃህን መግታት ስለማይችል እንቅፋት ላለመሆን ይጠነቀቃል። በህዳሴው ምርቃት ላይ ግብፅን ደግፈው የታችኛው ተፋሰስ ሀገራት ከኢትዮጵያ ጎን መቆም አልደፈሩም። የሱዳን Army Forces ን የሚመሩት ጀነራል አብዱል ፈታህ አልቡርሃንም ቢሆን ለኢሳያስ አፈወርቂ ካላቸው ፍቅር የተነሳ በህዳሴው ግድብ ዙሪያ አንዳችም ቃላትን መናገር አልመረጡም። ይሁን እንጂ በሱዳን የእርስ በርስ ጦርነት ላይ ከአብዱልፈታህ አልቡርሃን ጋር አንገት ለአንገት ተናንቀው የሚገኙት የሱዳኑን ፈጥኖ ደራሽ ኃይል የሚመሩት እንዲሁም በቅርብ የተመሰረተውን Sudan Founding Alliance የተሰኘውን ትይዩ መንግስትን ሊቀመንበር በመሆን እያገለገሉ የሚገኙት ሌተናል ጀነራል መሐመድ ሐምዳን ዳጋሎ ማክሰኞ ዕለት በተመረቀው የህዳሴው ግድብ ደስታ እንደተሰማቸው በመግለጽ ታላቁ የህዳሴው ግድብ በሁሉም የአባይ ተፋሰስ ሀገራት መካከል ያለ ብዝበዛና ያለ መድሎ ትብብር እንዲፈጠር ድልድይ ሆኖ እንደሚያገለግል ተስፋ አለን ሲሉ ከተናገሩ በኋላ ይህ ግድብ አፍሪካውያን ስኬታማ ፕሮጀክትን ሰርተው ማጠናቀቅ እንደሚችሉ ለዓለም አቀፉ ማህበረሰብ ያለንን ትልቅ አቅም ያሳየንበት ነው ሲሉም ተደምጧል። በሌላ በኩል ደግሞ መሳይ መኮንን፣ ሀብታሙ አያሌው፣ ጀዋር መሐመድን የመሳሰሉ ግለሰቦች የጠቅላይ ሚኒስትር ዶክተር አብይ አህመድ ኢትዮጵያ ለሰላም ብቻ የሚውል የኒውክሌር energy plant ን በቀጣይ ዓመት መገንባት ትጀምራለች ሲሉ የተናገሩትን ንግግር በመውሰድ ጠቅላይ ሚኒስትር ዶክተር አብይ አህመድ ኒውክሌር የሚገነባው ከዚህ በኋላ በአባይ ወንዝ ዙሪያ ምንም አይነት ግድብ ላለመገንባት ለግብፃውያንና አሜሪካኖች በገባው ቃል መሰረት ነው ሲሉ ቢደመጡም ነገርየው ግን ከህዳሴው ግድብ መጠናቀቅ በኋላ የመጣ ጉዳይ ሳይሆን ከ4 ዓመታት በፊት ኢትዮጵያ ለሰላም አገልግሎት የሚውል የኒውክሌር ኢነርጂ ለማልማት ከሩሲያ ፌዴሬሽን ጋር መፈራረሟና በሕዝብ ተወካዮች ምክር ቤት ቀርቦ በአዋጅ ቁጥር 1230/2021 መሰረት በአብላጫ ድምፅ የጸደቀ መሆኑ ይታወሳል።
የመካከለኛው ምስራቅ ቀጠና በእጅጉ ተተራምሷል። በአረቦች የተከበበችው እስራኤል ደግሞ ለቀጠናው መተራመስ ዋነኛ ተዋናይ ሆና ቀጥላለች። ኔታንያሁ የአባታቸውን ምክር ሲያስታውሱ ለተቀረው ዓለም ጥላቻ፣ ለአረብ ሀገራት ደግሞ ጭካኔ ይሰማቸዋል። ፍልስጤምን እያሰቃየች ያለችው እስራኤል በኢራን ላይ ከፍተኛ ወታደራዊ አቅሟን ለማሳየት ሙከራ አድርጋም ነበር። ቴል አቪቭ የቀጠናው ሀያል ሀገር መሆኗን ለማሳየት በዶሃ ላይ በወሰደችው ከፍተኛ አውሮፕላን ድብደባ መላው ዓለም ተደናግጧል። ኢትዮጵያም ሳትቀር በእስራኤል እርምጃ ውግዘትን አውጥታለች። የኬንያና ሩዋንዳ መሪም እስራኤል የዓለም ሕግን ጥሳለች ሲሉ ወቅሰዋል። የአሜሪካው ፕሬዝዳንት ዶናልድ ትራምፕም ከኳታሩ መሪ ሼክ መሐመድ ቢን አብዱራህማን ቢን ጃስሚን አልታኒ ጋር በዋይት ሀውስ በጉዳዩ ዙሪያ መክረዋል። የፊታችን ሰኞ የአረብ ሙስሊም ሀገራት በኳታር የደረሰውን ጥቃት ተከትሎ በጉዳዩ ላይ ለመወያየት ቀጠሮ በያዙበት በዚህን ሰዓት የአሜሪካኑ የውጭ ጉዳይ ሚኒስቴር ማርኮ ሩቢዮ ከእስራኤሉ ጠቅላይ ሚኒስቴር ቤንያሚን ኔታንያሁ ጋር በቀጠናው ጉዳይ ላይ ለመወያየት ቴል አቪቭ መድረሳቸው ተሰምቷል። እስራኤል ግን ለሐማስ ድጋፍ የሚሰጡ ሀገራትን መምታቴን እቀጥላለሁ ስትል ቀጣይ ተረኛ ትሆናለች ተብሎ የሚጠበቀው በአሰብ ጉዳይ ላይ ከኢትዮጵያ ጋር ውዝግብ ውስጥ የገባችው አስመራ እንደሆነችም ቤንያሚን ኔታንያሁ አስታውቀዋል። ኢሳያስ ከቴል አቪቭ ፍላጎት ጀርባ ቆሟል ስትል የምትከሰው እስራኤል አስመራን በፍላጎታችን ላይ ደንቃራ ሆና የቆመች ሀገር ስትል ትገልጻታለች። የህወሓት 17 ዓመታት የጫካ ትግል ትግራይን ወደ ጦር ሜዳነት የቀየረ፣ ኢትዮጵያን ወደ ድቅድቅ ጨለማ የመራ፣ ታላቋን አቢሲኒያ ከሀበሻ ባህር የነጠለ፣ የአሰብ ወደብን ለኢሳያስ አፈወርቂ የሰጠ፣ አገሪቱን ያለ ባህር በር አስቀርቶ ወደብ ሸቀጥ ነው፣ ስንፈልግ እንገዛዋለን፣ ስንፈልግ እንተዋለን ሲል ትናንትናን እንጂ ነገን አሻግሮ ማየት ያልቻለ፣ ከተራ ወንበዴ የማይጠበቅ ስህተትን የሰራ፣ ይቺን ሀገር ወደማትወጣው አዘቅት ውስጥ የከተተ፣ የድህነት ጉዝጓዞን አንጥፎ የሀገሪቱን መልክ የቀየረ የባንዳዎች ረጅም ጉዞ ነበር። የዛሬን በዚያ በቃው። በቀጣይ ሳምንት በሌላ ርዕሰ ጉዳይ ላይ የምንገናኝ ይሆናል። ከትንታኔው ጋር ቢንያም ከድር ነበርኩኝ። መልካም ሳምንት ይሁንላችሁ።